ባለፉት እንግዲህ ሶስት ጨዋታዎች ከሜዳ ውጭ የተጫወተው አርሰናል አሁን ወደ ሜዳው የሚመለስ ይሆናል። በዚህም ጨዋታ ቦልተን ወንደረስን የሚያገኝ ይሆናል። ቦልተን ወንደረስን እንግዲህ የሚያገኘው ከ12 ዓመታት በኋላ ነው። ቦልተን በፕሪሚየር ሊጉ በጣም ታዋቂ ከነበሩ ቡድኖች አንዱ ነበር። የአርሰን ዌንገሩን አርሰናል በጣም የሚፈትኑ እነ ሳም አላርዴስ የነበሩበት ቡድን እንግዲህ አርሰናል ቦልተን ወንደረስን በሜዳው ሄዶ መግጠም ከሚፈራቸው ከሜዳ ውጭ ግጥሚያዎች አንዱ የነበረ ነው። የስቶክ ሲቲውን ተያይዞ የነ ጆጂ ኦካቼ ዴቪስ በጣም ምርጥ ቡድን ነበር ቦልተን። አርሰናልም ጠንካራ በነበረበት በነ ፋብሪጋዝ፣ አዲቫየር፣ ቱሬ፣ ጋላስ በጣም ትልቅ ፈተና የሚገጥመው ጨዋታ ነበር ቦልተን። ከዛ በኋላ እንግዲህ አሁን ሊግ ዋን ላይ ይገኛል። ደካማው ጊዜያቸው ላይ ነው የሚገኙት። አርሰናል ደግሞ ይህንን ጨዋታ ለነ ንዋሪ፣ ሉዊስ ስካሊ፣ ለነ ሄቨን እድል የሚሰጥበት ጨዋታ ነው። ሳላህም እድል ሊያገኝ ይችላል። ስለዚህ በእነዚህ ጨዋታዎች ላይ የነ ማርቲኔሊ፣ ስተርሊንግ ጎሎችን አግብተው ወደ ዋናው ቋሚ 11 ለመግባት የሚያደርጉት ጥረት የሚጠበቅ ይሆናል። ይህ አያ ስፖርት ነው። ውድ አድማጮቻችን፣ በእናንተ እይታ ማን ቢገባ ምን አስተያየት አላችሁ? በጨዋታው ላይ ቋሚ ሆኖ ማን ቢጀምር? Comment መስጫ box ላይ አሳውቁኝ። እንግዲህ ውድ አድማጮቻችን፣ አርሰናል ባለፉት 5 ዓመታት በዚህ ውድድር በካራባው ካፕ ላይ ጥሩ የሚባል ደረጃን አላገኘም። እንግዲህ ያንንም ለማሻሻል ዘንድሮ ዋንጫ ማሸነፍ እቅዳቸው አድርገው ይዞታል። ስለዚህ አንዱ ዋንጫ ይህ ነው የሚሆነው። የካራባኦ ካፕን ዋንጫ ማንሳት ለአርሰናል አስፈላጊ ነው። ለመጨረሻ ጊዜ ለፍጻሜ የደረሰው በኦባፌሚ ማርቲንስ በርሚንግሃም የተሸነፈ ጊዜ ነው። ስለዚህ አርሰናል በዚህ ውድድር ላይ ጠንካራ ብቃቱን ማሳየት ይጠበቅበታል። ዋንጫዎችን ማምጣት ለማይክል አርቴታ ቡድን የስነ ልቦናው ጉዳይ ነው። ስለዚህ ያ ደግሞ ከፍ ያለ የተሻለ ፍልሚያዎችን በፕሪሚየር ሊጉና በቻምፒዮንስ ሊጉ እንዲያደርጉ ያደርጋቸዋል። እንግዲህ አምና ዌስትሃምን በአራተኛው ዙር ነው ተሸንፈው የወጡ 3-1 ከሜዳቸው ውጭ በለንደን ስታዲየም። በዛ ጨዋታ ላይ እንደምታስታውሱት ዲክላን ራይስ የመጀመሪያ ጨዋታውን ለማድረግ የቤን ዋይት ራሱ ጎል ያስቆጠረ ነበር። ከዛ በፊት ግን ብሬንትፎርድን 1-0 በኤምሬትስ አሸንፈው ነበር። አርሰናል እንግዲህ ከዛ በፊት ታቻምና በብራይተን ነበር በሶስተኛው round የተሸነፈው። የዓለም ዋንጫ ውድድር ከመደረጉ በፊት የመጨረሻው ጨዋታ ነበር። እንግዲህ ሜቱማ ምርጥ ብቃቱን ያሳየበት ነበር። የዛሬ 2 ዓመት በፊት ደግሞ በሊቨርፑል ግራኒት ዣካ በአንፊልድ በቀይ ካርድ የወጣበት ጨዋታ ነበር። ግማሽ ፍጻሜ አርሰናል ደርሶ ነበር። በሜዳው ግን 2-0 ተሸነፈ። በአንፊልድ ከብዙ ጊዜያቶች በኋላ 0-0 አርሰናል የወጣበት ጨዋታ ነበር። እንግዲህ አጣብቂኝ ጨዋታ እንደነበር የምታስታውሱት ነው። ያው የግራኒት ዣካ በ early stage በ game ኡ ቀይ ካርድን አየ። አርሰናል በደንብ ተከላክሎ ያንን ውጤት አስከብረው መውጣት ቻሉ። ከ3 ዓመት በፊት ደግሞ በማንቸስተር ሲቲ ነበር በአራተኛው ዙር እንግዲህ ሊቨርፑልን ጥሎ አልፎ በማንቸስተር ሲቲ 4-1 ነበር በሜዳው የተሸነፈው አርሰናል። በዛም አስቸጋሪ ሁኔታዎችን እንግዲህ አሳልፏል። የዛሬ 5 ዓመት በሊቨርፑል በአስቸጋሪ ሁኔታ እንግዲህ በሜዳ 5-5 ያለቀው ጨዋታ ነበር። የማይክል አርቴታ የመጀመሪያዎቹን ጊዜያቶች የሚያስታውስ ነበር። ስለዚህ አርሰናል ባለፉት 5 ዓመታት ጥሩ የሚባል ሪከርድ የለውም። በሊቨርፑል እንግዲህ ተሸንፎ ወጥቷል ሁለቴ፣ በማንቸስተር ሲቲ፣ በብራይተን እና አምና ደግሞ በዌስትሃም ከእነዚህ ውድድሮች ተሸንፎ ወጥቷል። ዘንድሮ ግን የተሻለ ብቃቱን ማሳየት ይጠበቅበታል። አሁን ካራባኦ ካፕ አዲስ format ይዘው ነው የመጡት። ትልልቁ በቻምፒዮንስ ሊግ እና በዩሮፓ ሊግ የሚጫወቱ ቡድኖች ትንሽ ቡድኖችን በመጀመሪያው ዙር እንዲያገኙ አድርጓል። እንግዲህ ውድድሩ ጠንካራ የሚሆነው ከቀጣዩ stage በኋላ ነው ማለት ይቻላል። አርሰናል እንግዲህ ባለፉት ሶስት ጨዋታዎች ከሜዳቸው ውጭ ጥሩ ብቃታቸውን አሳይተው ቶተንሃምን 1-0፣ ከአትላንታ ጋር ቤርጋሞ ድረስ ሂደው 0-0 እንዲሁም ኢቲሃድ ስታዲየም ላይ 2-2 የተጠናቀቁት ጨዋታዎች የሚጠበቁ ነበር። ይህ ጨዋታ ግን ለታዳጊዎቹ እንዲሁም ደግሞ ብዙ የመሰለፍ እድል ላላገኙ ተጫዋቾች ጥሩ እድል ይሆናል። በእነዚህ ጨዋታዎች ላይ አርሰናል ጠንክሮ መጫወት ይጠበቅበታል። ቦልተን ምን ያክል በፕሪሚየር ሊጉ ጠንካራ ቡድን እንደነበረ ለማስታወስ ያክል ከአርሰናል ጋር 134ኛ ጨዋታውን ነው ዛሬ የሚያደርገው። ከዚህ በፊት እንግዲህ አርሰናል 58 ጊዜ፣ ቦልተን 39 ጊዜ፣ አቻ ደግሞ 36 ጊዜ ወጥተዋል። ምን ያክል ጠንካራ ቡድን እንደነበር በፕሪሚየር ሊጉ ለብዙ ዓመታት እንግዲህ ያለፉትን 12 ዓመታት ነው ከፕሪሚየር ሊጉ የጠፋው። ለመጨረሻ ጊዜ በ2011-12 ነበር ቦልተን እንግዲህ ኤሚሬትስ የመጣው የነበረው። በዛ ጨዋታ ላይ አርሻቪና ፓርክ ቹንግ አስቆጥረው ነበር። በእንግዲህ አርሰናል 2-1 ባሸነፈበት ጨዋታ በካራባው ካፕ ነበር የተገናኙት። አርሰናል እንግዲህ በእነዚህ ጨዋታዎች ላይ የቀድሞውን ቦልተን ሳይሆን አሁን በሊግ ዋን የሚጫወት almost በአርሰናልና በቦልተን መካከል ያለው ልዩነት በጣም ሰፊ እንደሆነ የሚታወቅ ነው። ምን አይነት አሰላለፍ አርሰናል ይዞ ይመጣል የሚለው እንግዲህ ከግብ ጠባቂው ብንጀምር እንግዲህ ዴቪድ ራያ ባለፈው ጉዳት ያስተናገደ ይመስል ነበር፣ እያነከሰ ነበር ሲወጣ ያየ ነው። ነገር ግን የግጭት የሚመስል እንጂ ጠንካራ ያለ ጉዳት እንደሌለበት ይታወቃል። ስለዚህ ሴትፎርድን መጠቀም አማራጭ ነው። ኔቶን መጠቀም አይችሉም። ምክንያቱም በርንማውዝ በመጀመሪያው በማጣሪያ ውድድር ካራባኦ ካፕ ላይ አሰልፎታል። ስለዚህ ለሁለት ቡድን ደግሞ መጫወት በአንድ ውድድር ላይ አይቻልም። ስለዚህ በዛ ምክንያት መሰለፍ አይችልም። ሴትፎርድ እንግዲህ አርሰናል ከአያክስ ያመጣው ነው። ይህ ተጫዋች እንግዲህ ጉዳት ያለበት ይመስላል። ነገር ግን የእሱ ጉዳት ከተረጋገጠ ዴቪድ ራያ ቋሚ ሆኖ ይጀምራል ተብሎ ይጠበቃል። እንግዲህ በሚገርም ሁኔታ ባለፉት ስድስት ጨዋታዎች ተደርጓል። በሊግ ዋን 18ኛ ነው የሚገኘው ቦልተን፣ ሁለት አሸንፎ ሶስት ተሸንፏል። ከዛ ውጭ አንድ አቻ ወጥቷል። ስለዚህ ይህ ምን ያክል እንግዲህ ቦልተን በዛ ሊግ እንኳን ደካማ ብቃቱ ላይ እንደሚገኝ ነው። መፍረስ ደረጃ ላይ ደርሰው በደጋፊዎቹ ርብርብ ነው የተመለሰው። ስለዚህ በግብ ጠባቂ በኩል ሴትፎርድ ሊጀምር ይችላል። እንግዲህ የተከላካይ መስመሩን ቲምበርና ዋይት በቀኝ መስመር ሊጀምሩ ይችላሉ። አከራካሪ ነው። ከሁለቱ የተሻለ ጤና ላይ የሚገኘው ተጫዋች በቀኝ መስመር ላይ ይጀምራል። እንግዲህ ሄቨን መሀል ተከላካዩ ይኖራል። ሄቨን እና ጃኮብ ኪዊየር የሁለቱ የመሀል ተከላካይ ይሆናሉ። ካላፊዮሪ በግራ በኩል ይጀምራል። የካላፊዮሪ መጀመር ወደ rhythm እንዲመጣና ቋሚ 11 ላይ ደግሞ መጀመር እንግዲህ የመጀመሪያ ጨዋታው የሆነው በፕሪሚየር ሊጉ ወሳኝ በሆነው ጨዋታ ላይ ከሲቲ ጋር ኢቲሃድ ላይ ነበር። ስለዚህ በፕሪሚየር ሊጉ ውድድሮች ላይ እንዲሁም ደግሞ በኤምሬትስ ላይ ጨዋታዎች ላይ ተጽዕኖ እየፈጠረ መምጣት ይጠበቅበታል። አማካኝ ክፍሉ እንግዲህ ጆርጂኒዮና ሊዊስ ስካሊ፣ ስካሊ ካልሆነ ደግሞ ሳላህ እንግዲህ ሊጀምሩ ይችላሉ። ሳላህ ኦዶ ጎበዝ ተጫዋች ነው፣ በጣም የተረጋጋ ተጫዋች ነው። ስለዚህ ይህንን እድል ሊሰጠው ይችላል። በዚህ ጨዋታ ላይ ብቃቱን እንዲያሳይ የሚፈለገው ግን ዋነኛው ኢታን ንዋኔሪ ነው። ምርጥ ብቃቱን የሚያሳይ ከሆነ በቅዳሜው ጨዋታ ለሚደረገው ለሌስተሩ ጨዋታ እንግዲህ ሊሰለፍ ይችላል። አርሰናል በተከታታይ እንግዲህ በሜዳው ነው የሚጫወተው። በጣም ጥሩ እድል ይዞ መጥቶለታል ሌስተርን። ከዛ ውጭ ደግሞ በፒኤስጂን በሜዳው ይገጥማል። ከዛ በሚቀጥለው ሳምንት ደግሞ የዛሬ 2 ሳምንት ማለት ነው ሳውዝሃምፕተን በሜዳው የሚገጥም ይሆናል። ስለዚህ እነዚህ ጥሩ እድሎች ናቸው። በሜዳ የሚገኙ እድሎችን አርሰናሎች መጠቀም ይጠበቅበታል ከደጋፊው ፊት። ስለዚህ ያነዛ እድሎች ጥሩ የሚሆኑ ይሆናል። ስለዚህ አርሰናል የኢታን ንዋሪ በዚህ ጨዋታ ላይ ይደምቃል ተብሎ ይጠበቃል። ሊዊስ ስካሊ ባለፈው እንግዲህ ለአርሰናል የመጀመሪያ ጨዋታውን በፕሪሚየር ሊጉ ሳያደርግ ቢጫ ካርድ አይቷል። እንግዲህ ቀድሞ ማለት ነው። በሚገርም ሁኔታ ቢጫ ካርድ ያየበትን ምክንያት ስታዩ ምንድን ነው ያደረገው ብትሉ እንግዲህ በሚገርም ሁኔታ ሚኬል አርቴታ በዛኛው side በኩል መሄድና አሁን አይታችሁ ከሆነ አሰልጣኞች መቆሚያ ምልክት ተደርጎላቸዋል ከዛ መውጣት ስለማይችሉ፣ ስለዚህ ስካሊን ነገረውና ቡድኑን ቶሎ ቶሎ ተመለሱ ብሎ ቅርጽ እንዲያስዝ እንግዲህ እንደ ቡድኑ እንደ ረዳት አሰልጣኝ ሲሰራ ነበር። ያንን ተከትሎ ቢጫ ካርድ እንግዲህ አይቷል። ሉዊስ ስካሊ የሚጠበቅ ነው። አርሰናል እንግዲህ በቅድመ ውድድር ጨዋታዎች ላይ በጣም ጥሩ ብቃቱ ታይቷል። ንዋሪና ስካሊ ከቡድኑ ጋር የ17 ዓመት ታዳጊዎች ናቸው፣ የሚቀጥሉ ይሆናል። ሄቨንም ጥሩ ተጫዋች ነው። ሳላህ እድሜው 21 ዓመትም ቢሆን እንግዲህ ለአርሰናል ጥሩ ብቃቱን የሚያገኝ ከሆነ እነዚህን እድሎች ተጠቅሞ በአርሰናል ቤት እንግዲህ የመጨረሻ ዓመት ኮንትራቱ ላይ ይገኛል። የሚሰጡትን እድሎች የሚጠቀም ከሆነ ግን ብቃቱን ማሳየት ይጠበቅበታል። የፊት መስመሩን እንግዲህ ስተርሊንግ፣ ሄሱስ እና ማርቲኔሊ፣ ማርቲኔሊ በተለይ ጎሎችን ካስቆጠረ ስለዘገየ፣ ሄሱስም ጎሎችን ካስቆጠረ ቆይቷል። ስለዚህ እነዚህ ተጫዋቾች ጎሎችን እንዲያስቆጥሩ እድል መስጠት፣ ራሂም ስተርሊንግ ወደ ቡድኑ መምጣቱንና ለቡድኑ ወሳኝ ተጫዋች መሆኑን ማሳየት ይጠበቅበታል። በእነዚህ ጨዋታዎች ላይ በተለይ የራሂም ሻኪም ስተርሊንግ ብቃቱ የሚያሳይ ከሆነ ከዛ ውጭ ሄሱስ እና ማርቲኔሊ የሚጠበቅ ነው የሚሆነው። ማርቲኔሊ ጎሎችን ካስቆጠረ በጣም ብዙ ጊዜያቶች አልፈዋል። ሄሱስም ሀቨርትዝን push የሚያደርግበት ማለት ጥሩ ብቃቱን አሳይቶ ለዋና ቋሚ መሆን ፉክክር የሚያደርግበት ጨዋታ ይሆናል ተብሎ ይጠበቃል። ጠንካራ ፉክክር የሚጠበቅ ይሆናል በዚህ ጨዋታ ላይ። አርሰናሎች ግን ማሸነፍ ይጠበቅባቸዋል። ጆርጂኒዮ እንግዲህ ባለፉት ጨዋታዎች እንግዲህ በሚገርም ሁኔታ ከዩሮ 2024 በኋላ አርሰናል በቶተናሙ ጨዋታ ነው ቋሚ ሆኖ የጀመረው። ምን ያክል ጨዋታዎችን ቋሚ ሆኖ እንዳልጀመረ የሚያሳይ ነው። ስለዚህ የፉክክር ጨዋታዎችን ማለት ነው። ስለዚህ ጥሩ እድል ይሆንለታል። ጆርጂኒዮ የቡድን መዋቅር ቅርጽ እንዲቀይር ያደርጋል። ነገር ግን በጉዳት በኩል አሁንም ግልጽ አይደለም። እንግዲህ የዚንቼንኮ፣ የቶሚያሱ፣ የቴሬኒ እነዚህ ተጫዋቾች ጉዳት የሉም። ሜሪኖ እና ኦዴጋርድ እንግዲህ ሜሪኖ ጥሩ ዜና ተሰምቷል። ከ normally ከትከሻ ጉዳቱ ድኖ ወደ gym training ጀምሯል። ስለዚህ በቅርብ ጊዜያቶች ወደ ዋናው ቡድን መጥቶ ብቃቱን ልናይ እንችላለን። Maybe እንግዲህ ለፒኤስጂ ጨዋታ የሚደርስ ከሆነ ለአርሰናል በጣም አስፈላጊ ጨዋታ ይሆናል ያ ጨዋታ። ስለዚህ በዛ ጨዋታ ላይ ሊሰለፍ ይችላል። ከዛ ውጭ አርሰናሎች በአማካኝ ክፍል በኩል የዲክላን ራይስ ማረፍ በጣም አስፈላጊ ነው። ቶማስ ፓርቴና ዲክላን ራይስ፣ ከዛ ውጭ የሃቨርትዝ፣ የሳካ፣ ከዛ ውጭ ደግሞ ከተከላካይ መስመሩ ላይ ደግሞ የገብርኤልና ሳሊባን ማሳረፍ መቻል፣ ከዛ ውጭ ቤን ዋይት ወይም ቲምበር አንዳቸው ማረፍ ወይም ደግሞ ግማሽ ግማሽ ጨዋታ እንዲጫወቱ ማድረግ በአርሰናል በኩል የሚጠበቅ ይሆናል። ውድ አድማጮቻችን የያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ውጤት ግምታችሁንም አስቀምጡልኝ። ይህ ያያ ስፖርት ነው።